ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ዘውዱ ሀፍቱ የተባለች እንስት ወጣት በአሰቃቂ ሁኔታ በፀጉሯ እየጎተተ በመኪና ረግጦ በመግደል የእድሜ ልክ ጽኑ እስራት የተፈረደበት ሙሉ ብርሃን መኮንንን ዘውዱ ሀፍቱን ከገደለ ከ3 ቀናት በኋላ የአሸንዳ ቀን በመኪና ገጭቶ በመግደሉ ጉዳዩ በፍርድ ቤት እየታየ የነበረ ያሬድ ገብረስላሴ ከሀገር መኮብለሉ ተገለጸ። ከዚህ ቀደም በመቀሌ ከተማ ዘውድ ሀፍቱ የተባለችን እንስት ለሁለት ገድለዋል በሚል ጥፋተኛ ተብሎ በመቀሌ ማዕከላዊ ፍርድ ቤት የእድሜ ልክ ጽኑ እስራት ከተፈረደባቸው ሁለቱ ወንጀለኞች መካከል አንደኛው የሆነው የቀድሞው የትግራይ ክልል ፖሊስ ኮሚሽን ምክትል ኮሚሽነርና የአሁኑ የአርሚ 22 አዛዥ ገብረስላሴ በላይ ልጅ ያሬድ ገብረስላሴ ሙሉብርሃን መኮንን የተባለች ሌላ እንስት ላይም የግድያ ወንጀል ፈጽሟል በሚል ክስ ፍርድ ቤት ላይ ጉዳዩ እየታየ የነበረ መሆኑን መዘገባችን የሚታወስ ሲሆን፣ የህወሓት ታጣቂዎች አርሚ 22 አዛዥ የሆነው አባቱ ገብረስላሴ በላይ ልጁን ከሀገር እንዳስኮበለለው ታውቋል። ልጁ ከሀገር የኮበለለውም ስም በማስቀየር በኤርትራ አስመራ ከሄደ በኋላ ወደ ዱባይ በመሄድ አሜሪካ መግባቱም ታውቋል። ሁለተኛው ተከሳሽ አንጎሶም ኃይለማርያም በእድሜ ልክ እስራት እንዲቀጣ የመቀሌ ከተማ ማዕከላዊ ፍርድ ቤት ውሳኔ መስጠቱ የሚታወስ ሲሆን፣ አንጎሶም ኃይለማርያም ግን በመቀሌ ከተማ የሚገኝ ቢሆንም ወደ ወህኒ ቤት ገብቶ እንደማያውቅም ለማወቅ ተችሏል። አንገሶም ኃይለማርያም አንዳንድ ቅዳሜና እሁዶችም መጠጥ ቤት እየሄደ እንደሚያመሽም ተገልጿል። ትግራይ የህወሓት አመራሮችና ጀነራሎች የግል ንብረት እንዲሁም የኤርትራው መንግስት የሻዕቢያ መፈንጫ ሆናለች፣ ፍትህ የሚባል ነገር ጠፍቷል በሚልም በርካቶች እየተስማሙበት ይገኛሉ። የኢትዮጵያ መከላከያ ሰራዊት ወታደራዊ ማርሽ ባንድ በሩሲያ ዓመታዊ የስፓስካያ ታወር ፌስቲቫል ላይ ለመጀመሪያ ጊዜ ሊሳተፍ ነው። የኢትዮጵያ መከላከያ ሰራዊት ወታደራዊ ማርሽ ባንድ በሩሲያ በሚካሄደው ዓመታዊው የስፓስካያ ታወር ወታደራዊ የሙዚቃ ፌስቲቫል ላይ ለመሳተፍ ሰኞ ነሐሴ 12 2017 ዓ.ም ወደ ሞስኮ አቅንቷል። የሙዚቃ ፌስቲቫሉ በዓለም ላይ ከሚገኙ ምርጥ ሶስት ወታደራዊ ፌስቲቫሎች አንዱ ተደርጎ የሚወሰድ ሲሆን፣ በዝግጅቱ ላይ ከሩሲያና ከተለያዩ የዓለም ክፍሎች የተውጣጡ ወታደራዊ ባንዶችና የሙዚቃ ቡድኖች በአንድ ላይ ለመሰባሰብ ከነሐሴ 17 እስከ ነሐሴ 26 ቀን 2017 ዓ.ም ሰፊ ወታደራዊ ሙዚቃ ያቀርባሉ ተብሏል። የመከላከያ ሰራዊት የስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን የመከላከያ ሰራዊት ባንድ ራሻ ባቀረበችው ግብዣ መሰረት በዚህ ፌስቲቫል ላይ ለመጀመሪያ ጊዜ ሊሳተፍ ነው ያሉ ሲሆን፣ 50 አባላት ያሉት ቡድኑ ወደ ሞስኮ ለማቅናት ዝግጁ መሆኑንም አረጋግጧል። የኢትዮጵያ ተሳትፎ በሁለቱ ወዳጅ ሀገራት መካከል ያለውን ግንኙነት ይበልጥ የሚያጠናክርና ወታደራዊ ልምድን ለመለዋወጥ የሚያመች ይሆናል ያሉት ሜጀር ጀነራሉ አክለውም፣ ፌስቲቫሉ መከላከያ ሰራዊት ለዝግጅት ከተጋበዙ ሌሎች የአፍሪካ ባንዶች ጋር ልምድ ለመጋራት ጠቃሚ መድረክ እንደሚሆን ገልጸዋል። አያይዘውም የመከላከያ ሰራዊት ባንድ አዳዲስና የራሱን ስራዎች ለማቅረብ ለ2 ወራት ያህል ከፍተኛ ዝግጅት ሲያደርግ መቆየቱን አንስተዋል። ልዑካን ቡድኑ ለ2 ሳምንታት በሩሲያ እንደሚቆይ ጠቅሰው፣ ተሳትፎው ለቡድኑ ብቻ ሳይሆን ለመላው ሀገር መከላከያ ሰራዊትም የገጽታ ግንባታ ነው ሲሉ አጽንኦት ሰጥተዋል። በተያያዘ ዜና ሩሲያ ለኢትዮጵያ የዓለም ንግድ ድርጅት አባልነት ድጋፍ እንደምታደርግ አረጋግጣለች። የሩሲያ የኢኮኖሚ ልማት ሚኒስተር ማክሲም ሬሼትኒኮቭ ለኢትዮጵያ የንግድና ቀጠናዊ ትስስር ሚኒስተር ካሳሁን ጎፌ ጋር በነበራቸው የበይነ መረብ ውይይት ባደረጉበት ወቅት የሞስኮን ድጋፍ አረጋግጠዋል። የኢትዮጵያ የዓለም ንግድ ድርጅት አባልነት በውይይቱ ተነስቷል። የሩሲያ ወገን የኢትዮጵያን እቅዶች ሙሉ በሙሉ እንደሚደግፍና የቴክኒክና የማማከር ድጋፍ ለማድረግ ዝግጁ መሆኑን ገልጿል ሲል የሩሲያ የኢኮኖሚ ልማት ሚኒስቴር ከውይይቱ በኋላ ባወጣው መግለጫ ማስታወቁን ስፑትኒክ ዘግቧል። ሬሼትኒኮቭ የሩሲያና ኢትዮጵያ የንግድ ልውውጥ መጠን እያደገ መሄዱንም ጠቁሟል። እንደ አውሮፓውያን አቆጣጠር በ2025 የመጀመሪያዎቹ 6 ወራት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ2.2 ጊዜ ጨምሮ 191.2 ሚሊዮን ዶላር ደርሷል ብለዋል። ሩሲያ በዋናነት ከኢትዮጵያ የቡና ምርት እያስገባች እንደሆነም ገልጸዋል። በኪንዶ ኮይሻ ወረዳ በተከሰተ የመሬት መንሸራተት አደጋ የሶስት ሰዎች ሕይወት አለፈ።
በወላይታ ዞን ኪንዶ ኮይሻ ወረዳ ቀን ሙሉ ከመጠን በላይ በጣለው ከባድ ዝናብ ምክንያት በተከሰተው ድንገተኛ የመሬት መንሸራተት አደጋ የሶስት ሰዎች ሕይወት አልፏል። በአደጋው ሰለባ የሆኑ ሰዎች የአንድ ቤተሰብ አባላት ናቸው የተባለ ሲሆን አደጋው ፍንጫው በተባለ ፏፏቴ አጠገብ ለሳር አጨዳ በሄዱበት መከሰቱም ተገልጿል። በአደጋው ምክንያት ሕይወታቸውን ካለፉት መካከል የአንዲት ሴት ልጅ አስከሬን መገኘት ችሏል። ሆኖም የእናትና የወንድ ልጅ አስከሬን ግን ባለመገኘቱ የአካባቢው ማህበረሰብና የጸጥታ አካላት ላይ ፍለጋ እያደረጉ ይገኛሉ። በወረዳው በአደጋ ቀጠና ስር ያሉ ሰዎችን እንደዚህ አይነት ሌሎች አደጋዎች እንዳይደርስባቸው ወደ ሌላ ቦታ የማሸጋገር ስራዎች እየተሰሩ ይገኛሉ ሲል የወረዳው ኮሚኒኬሽን ቢሮ አስታውቋል። የኢትዮጵያ አየር መንገድና የጃፓን የውጭ ንግድ ድርጅት ጄትሮ በጋራ ለመስራት የመግባቢያ ስምምነት ተፈራረሙ። የመግባቢያ ስምምነቱ የተፈራረሙት የኢትዮጵያ አየር መንገድ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻና የጃፓን የውጭ ንግድ ድርጅት ሊቀመንበር ኢሽጉሮ ናሪሂኮ ናቸው። የመግባቢያ ስምምነቱ አፍሪካ ያለውን የካርጎ ኔትወርክ በመጠቀም የጃፓን የንግድ ማህበረሰብ የሚያመርታቸውን ምርቶች በአፍሪካ ለማሰራጨት፣ የአፍሪካ ምርቶችን ወደ ጃፓን ኤክስፖርት ለማድረግ እንዲሁም በአዲስ አበባ የሚገኘውን ካርጎ በጋራ ለማልማት የሚያስችል ነው ተብሏል። የፊርማ ስነ ስርዓቱ የተካሄደው በጃፓን በሚካሄደው የቲካድ 9 የመሪዎች ጉባኤ የሚሳተፈው የኢትዮጵያ የልዑካን ቡድን የመሩት የኢንዱስትሪ ሚኒስትር አቶ መላኩ አለበል በተገኙበት ነው። በስነ ስርዓቱ ላይ አቶ መላኩ አለበል የኢትዮጵያ አየር መንገድ በከፍተኛ ሁኔታ ተደራሽነቱን እያሰፋ እንደሚገኝ ገልጸው ከጃፓን የውጭ ንግድ ድርጅት ጋር የተፈረመው የመግባቢያ ስምምነት በሁለት ሀገራት መካከል ያለውን ግንኙነት የበለጠ እንደሚያጠናክረው ተናግረዋል። ናይጄሪያ ለአዲሱ የአሜሪካ የቪዛ መስፈርት ተመሳሳይ እርምጃ በመከተል ምላሽ እንደምትሰጥ አስታወቀች። አሜሪካ የናይጄሪያ የቪዛ አመልካቾች የ5 ዓመት የማህበራዊ ሚዲያ ታሪካቸውን እንዲገልጹ መጠየቋን ተከትሎ ናይጄሪያ በአሜሪካ ዜጎች ላይ ተመሳሳይ እርምጃ እንደምትወስድ አስታውቃለች። የውጭ ጉዳይ ሚኒስቴር ቃል አቀባይ ኪሚቢ ኢቢንፋ የምላሹን ዝርዝር ሁኔታ ለመወሰን የባለድርሻ አካላት ውይይት እንደሚደረግ ስፑትኒክ ገልጿል። እስራኤል ሐማስ ታጋቾች እንዲለቅ ጠየቀች። እስራኤል በጋዛ ታግተው የሚገኙ ሁሉንም ታጋቾች ሐማስ እንዲለቅ ጥሪ አቅርባለች። ቴልአቪቭ በሐማስ ታግተው የሚገኙ 50 ታጋቾች በሙሉ እንዲለቀቁ እንደምትፈልግ ነው የገለጸችው። በኳታርና በግብጽ የቀረበው የ60 ቀናት የተኩስ አቁም ስምምነት ተፈጻሚነት ላይ እስራኤል ጥርጣሬ እንዳላት ተገልጿል። በ60 ቀናት የተኩስ አቁም ስምምነት 10 በሕይወት ያሉና 18 የሞቱ እስራኤላውያን በአጠቃላይ 28 ታጋቾችን ለመልቀቅና ቋሚ የተኩስ አቁም ብሎም ቀሪ ታጋቾችን የማስለቀቅ ድርድር እንደሚቀጥል ነው ከስምምነት የተደረሰው። ይህ ተከትሎም እስራኤል የኳታርን ሀሳብ በግልጽ ባትቀበልም አሁን ባለው ሁኔታ የሁሉንም ታጋቾች መለቀቅ እንደ ቅድመ ሁኔታ ማቅረቧ የሰላም ሂደቱ ላይ ተጨማሪ ውጥረት ፈጥሯል። የፖለቲካ ተንታኞች ይህ አቋም በሁለት ወገኖች መካከል ያለውን የጋራ መግባባት ይበልጥ እንደሚያወሳስበውም ይገልጻሉ። እስራኤል ከ22 ወራት ጦርነት በኋላ ከ50 ታጋቾች ውስጥ 20 ያህሉ ብቻ በሕይወት እንዳሉ በተደጋጋሚ አስታውቃለች። የእስራኤል ካቢኔ የጋዛ ከተማን ሙሉ በሙሉ ለመቆጣጠር የወጣውን ወታደራዊ እቅድ ማጽደቁን ተከትሎ በሐማስ ታጣቂዎች ታግተው የሚገኙ ዜጎችም ለማስለቀቅ ከፍተኛ የሆነ ወታደራዊ ኦፕሬሽን ሊካሄድ እንደሚችል የእስራኤል መከላከያ ሰራዊት አስጠንቅቋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።